ስሜ አባ ኃይለማርያም ገብረ መስቀል እባላለሁ። የዚህ ደብር ቅዱስ ዑራኤል ቤተክርስቲያን ደብር አስተዳዳሪ ነኝ።
እንግዲህ ለማድረግ ያው ትልቁ ችግሩ ምንድነው? የገንዘብ እጥረት አለ። በጣም በከባድ ችግር ነው ያለው። ቤተክርስቲያኑ ሰፊ ነው፣ ግዙፍ ህንፃ ነው እየተሰራ ያለው
ነው። እያንዳንዱ እናት እያንዳንዱ አባት ከኪሱ የሚያገኛትን ከስራው የሚያገኛትን እያደረገ እናትም ከመቀነቷ ከቦርሳዋ ፈታ እዚያ ደርሰዋለች።
አሁን ቆርቆሮ የለም፣ በር መስኮት አልተያዘም።
ኢትዮጵያ ምዕመናን እውነት ነው፣ ጥያቄ በዝቶባቸዋል። በየአካባቢ ቤተክርስቲያን የሚሰራ ብዙ ነው ያለው።
ለወዛደር እንኳን የሚከፈል አሁን ገንዘብ እያጠረን ነው ያለውና እንግዲህ ህዝበ ክርስቲያኑ ይሄን ችግር ተመልክቶ ድጋፍ እንዲያደርግ ነው።
እዚህ ቤተክርስቲያን ገንዘብ ማስቀመጥ ማለት አካውንታችን ላይ ማስቀመጥ ነው። እንዲያው ከአካውንት በላይ ሰማያዊ ቤት በትንሿ ገንዘብ ሰማያዊ ቤት እየሰራችበት ነው ያለ ነውና ዞሮ ዞሮ እዚህ ላይ ደርሰናል። አምላከ ቅዱሳን ለመስጠትም በጎ ስራ ለመስራትም ጸሎት ስለሚያስፈልግ እግዚአብሔር ሆይ በዚች ቤተክርስቲያን እጄ እንዲወረውር የሰጠኝ እንዲሰጥ አድርገኝ ብላችሁ መጸለይ የሚጠበቅባቸው።
Account ይኖራል፣ አስተዳደርም ይኖራሉ። እሳቸውን ጠይቀን አዋሽ 01 30 41 35 41 73 0።
30 41 35 41 73 0
የምትችሉትን የአቅማችሁን እግዚአብሔር በፈቀደላችሁ መጠን ያላችሁን እንድትረዱ በእግዚአብሔር ስም እጠይቃችኋለሁ።
አቢሲኒያ 10 58 22 77 4
አቢሲኒያ 10 58 22 77 4። ሰላም ሰላም የአሮ ሚዲያ ተከታዮች እንዴት ናችሁ? እንደምን አደራችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። አሁን የምንገኘው ፒያሳ ነው ያለን ነው፣ ፒያሳ ነው። እንግዲህ በነገራችን ላይ ቪዲዮ እየሰራሁ አይደለም። ደሴ ገባው፣ ብርድ በጣም ብርድ አለ። መታጠብ ራሱ ፀጉሬ ራሱ ተሸፍኜ ነው ያለው። ፊቴ ራሱ ከቅዝቃዜ የተነሳ ስወጣ መውጣት አልቻልኩም። አሁን የምንሄደው ኡራኤል ነው። ኡራኤል ከጀርባ ይታየናል። እንደምታዩት እዛ ቤተክርስቲያን ነው የምንሄደው። እዛ ቤተክርስቲያን ሂደን እየተሰራ ያለውን ስራ እናያለን። ምን ላይ እንደደረሰ አይተን account ይኖራል፣ አስተዳደርም ይኖራሉ። እሳቸውን ጠይቀን የምትችሉትን የአቅማችሁን እግዚአብሔር በፈቀደላችሁ መጠን ያላችሁን እንድትረዱ በእግዚአብሔር ስም እጠይቃችኋለሁ። እና አሁን ውስጣ ውስጥ መንገድ አለው፣ አላውቀውም፣ ሂጄበት አላውቅም። ለመጀመሪያ ጊዜ ነው የሚሄደው። ስለዚህ ቀስ እየሄድን መንገዱን እያየን እንደርሳለን። እዛ ሄደን ደግሞ ሁኔታዎቹን እናያለን። ትንሽ ቤተክርስቲያኑ የተጎዳ ቤተክርስቲያን ነው። ምክንያቱም እርዳታ የሚሻው ቤተክርስቲያን ነው። እሱን ሂደን እየተከታተል እንላለን። እና ቅዝቃዜ የሚገርማችሁ በጣም ቅዝቃዜ አለ። በጣም ኃይለኛ ቅዝቃዜ ነው ያለው። በቃ ንፋስ የለም፣ ውስጥ ነው አጥንት ውስጥ የሚገባ ቅዝቃዜ ነው ያለው እና እንትን ይላል እና በጣም እኛ ከኋላችን እየሄድን ያለ ነው። እሱን እንትን እንላለን። አሁን ለራሱ በጣም እንትን ብሎኛል፣ ከብዶኛል እኔ ራሱ። እሺ ተመልካቾቼ እየሄድን ያለን ነው በእግራችን ቀጥታ ወደ ላይ ነው የምንሄደው። አላውቀውም እንዳነገርኳችሁ ለመጀመሪያ ጊዜ ነው እየሄድኩ ያለሁት። በጣም ብዙ ጊዜ ሀሳብ ነበረኝ የዚህ ቤተክርስቲያን ለመምጣት ግን አልቻልኩም። በብዙ social media ላይ ፌስቡክ ላይ እንደዚህ ነው የማየው። ምክንያቱም ከዚህ በፊትም ህንፃ ቤተክርስቲያኑ በታች በኩል ላይ ያለው ወደ መሬቱ ዋልታ ነገር ነው እና ተንሸራቶ ብዙ ብር ጠይቋቸው ምዕመን ድጋፍ ሲያደርግ እርዳታ የተጠየቀ ብዙ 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 ወጪ ጠይቋቸው ነበረ። እሱን ተጠይቃቸዋታል። ግን እኔ በቃ አስባለሁ ለመምጣት ከዚህ በፊትም ደሴ ስመጣ ለመምጣት ሞክራለሁ፣ ግን አልቻልኩም። እግዚአብሔር አልፈቀደም። ዛሬ ግን እግዚአብሔር ፈቅዶልኝ እየሄድኩ ነው። መንገዱን አላውቀውም ነበር። መሀል ላይ ትራንስፖርት አገኘው። በትራንስፖርት ነው አሁን እየሄድኩ ያለሁት። የሚገርማችሁ ኮብልስቶን አለ፣ ኮብልስቶን አለ። በኮብልስቶን መንገዱ አይጠፋም። ቀጥታ ኮብልስቶን ተከትለን ነው የምንሄደው በእግራችን ለምንመጣ ማለት ነው። እንደገና ደግሞ የምነግራችሁ ነገር ከዚህ ሆናችሁ ወደ ታች ብትመለከቱ ሙሉ ሙሉ ደሴ ይታያል። ከጫፍ እስከ ጫፍ ድረስ ነው የምትታየው። በጣም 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 ደስ ብሎኛል። እኔ እየሄድኩ ስለሆነ እንግዲህ እንደምታዩት ከጀርባ አለላችሁ አሳይቷል እና አሁን እጄ ደግሞ ቤተክርስቲያኑን እስከማይ ነው የጓጓሁት። እውነት ነው የምላችሁ። ምክንያቱም እስከ ዛሬ ስላልተሳካልኝ ለመምጣት ብዙ ነገር ብዙ ወሬ ብዙ ሰምቻለሁ። ቤተክርስቲያኑ ላይ ደረሰን ውስጥ እየገባው ነው። በጣም ያምራል። Wow እግዚአብሔር ይመስገን። እንደዚህ በጣም ነው የሚያምረው። እንግዲህ እስኪ ገባ ብል ሰፊ ነው በጣም ደግሞ የሚገርማችሁ ከጀርባ ቤቶች ይታዩኛል። እስኪ ልሂድና እየዞር ዞር ዞር ብለን ደግሞ አባቶችን ብናገኝ አስተዳደሮችን ብናገኝ መረጃ እናገኝ ብንፈልግ እስኪ ልፈልግና ለእናንተ ሙሉ መረጃውን እንዲያካፍላችሁ ላድርግ። አካውንቱን ስልክ ቁጥራቸውን አብሬ ላፈላልግና አባቶቻችን ጋር እስኪ ላገናኛችሁ። ማንም የለም፣ ከላይ የሚሰሩ ሰዎች ናቸው ያሉት። ህንፃው እየተሰራ እስኪ አብረን እንቆይ፣ አብራችሁን ቆዩ። Wow በጣም ደስ ይላል። በጣም ነው ደስ የሚል። እግዚአብሔር ይመስገን።
መላክ እባላለሁ። የደብሩ ቅዳሴ መምህር ነኝ። ቤተ ክርስቲያኑ እንግዲህ ያለበት ሁኔታ ያው እንደምታዩት ከከተማ የወጣ ነው። ማህበረሰብ አካባቢ ያለው ማህበረሰብ ትንሽ አቅሙ ደካማ ነው። ቤተክርስቲያኑ እንግዲህ የተጀመረው ከ2006 ዓመተ ምህረት ነው። መሰረት ድንጋይ ተጥሎ ስራው የተጀመረው እስካሁን በአቅም እጥረት ነው እዚህ ላይ እየተጓተተ የደረሰው። እሱ እያለ እንደገና ደግሞ እንዲህ አይነት መሬት መሸራተት አደጋ ገጥሞት ያው ህዝቡ ተረባርቦ ይሄንን አሁን መታደግ ችሏል። አሁን ቀጣይ ወደዚህ ገና ያ የቀረዋል። አሁን ይሄም ገና መታሰር አለበት።
በዚህኛው በኩል ላይ ያለው አዎ፣ ይሄ ጫካው ማለት ነው።
አዎ ገና መታሰር አለበት። መሬቱ ተንሸራታች ነው፣ ጥቁር አፈር ነው። ይሄ ተቆፍሮ እንደዚህኛው እንደገና መሰረት ካልያዘ አሁንም ያኛው የሚያሰጋ ነው። ለቀጣይ ግን አሁን እየታሰበ ያለው እሱ ነው። ይሄን ግን ለማድረግ ያው ትልቁ ችግሩ ምንድነው? የገንዘብ እጥረት አለ። በጣም በከባድ ችግር ነው ያለው። ቤተክርስቲያኑ ሰፊ ነው፣ ግዙፍ ህንፃ ነው እየተሰራ ያለው እና ከዚህ አኳያ አሁን ዋናው አሁን ትልቁ ችግር ያለብን የገንዘብ እጥረት ነው። አሁን ቆርቆሮ የለም፣ በር መስኮት አልተያዘም። ብዙ ነገሮች አሁን ለወዛደር እንኳን የሚከፈል አሁን ገንዘብ እያጠረን ነው ያለውና ወደ ህዝበ ክርስቲያኑ ይሄን ችግር ተመልክቶ ድጋፍ እንዲያደርግ ነው ጥሪ ማስተላለፍ።
አንድም ደግሞ ትልቁ ችግር ደግሞ ከከተማ ወጣ ማለቱ።
ከከተማ የወጣ ነው። እንደገና ደግሞ የከተማ መውጣት ብቻ ሳይሆን አቀበት ነው፣ ሰው መምጣት የማይችል። አሁን አንዳንዱ ቤተክርስቲያን ከከተማ እንኳን ወጥተው አመች የሆነና በትራንስፖርት በምኑ ሰው በታክሲም ይንቀሳቀሳል። ይሄ ግን አቀበትም ስላለው በእግርም በታክሲም ለመምጣት ትንሽ ያስቸግራል። በእርግጥ ያው ኮብልስቶን ተሰርቷል፣ ግን ብዙዎቹ ታክሲ ወደዚህ ብዙ አይመላለስም። በጣም አቀበቱ ከበድ ያለ ስለሆነ።
ግን በምንም ሆኖ የግለሰብ መምጣትም ይችላል። አሁን በእርግጥ እኔ በታክሲ መጥቻ አላውቀውም። ከታች ከፒያሳ ነው የተነሳሁት፣ በታክሲ ነው የመጣሁት። አሉ በእርግጥ እጥረት ይኖራል እንጂ ትራንስፖርት አለ። አቅም ያለው ሰው መኪና ያለው ሰው በመኪና መጥቶ መጎብኘት ይችላል። በማህበር እንደዚህ በማህበር የሚመጡ ሰዎች፣ ገዳም ሊሳለሙ የሚመጡ ሰዎች ከፒያሳ እንግዲህ እንደምታዩት ከፒያሳ ነው የምንነሳው።
ከፒያሳ ነው።
ከፒያሳ ቀጥ ብሎ ምንም አይጠፋም። ኮብልስቶን ነው፣ እዛው ድረስ መኪና ይገባል።
ያስገባል፣ ሰጥቶ ያስገባል። አቀበት ስላለው ነው እንጂ አሁን የእግረኛ ሰው መምጣት አይችልም።
እውነት ነው።
አቀበቱን እየፈራ ሰው መምጣት አይችልም። በዚህ ምክንያት ነው አሁን ስራው እየተጓተተ። ከዚህ በኋላ የተጀመሩ አብያተ ክርስቲያናት አሁን እየፈጠኑ ነው። ወደ በርቃን የደረሱ አሉ። ለምሳሌ ኮምቦልቻ ሚካኤል አብሮ ከዚህ ጋር የተጀመረ ነው። የእሱ ተመርቆ አሁን አገልግሎት እየሰጠ ነው። እነ ቁስቋም ቤተክርስቲያን አብረው ጊዜ የተጀመሩ ናቸው።
ቁስቋም ጋር አብሮ ነው እንትን ያለው።
አብሮ የተጀመረው 2005 ነው፣ ያው 2006 ተያያዥነት አለው።
አዎ በጣም
እና አሁን ትልቁ ችግር ያለው ምንድነው? ይሄ የገቢ እጥረት ስላለ ነው።
ጤጣ ሚካኤልም እንደዚሁ።
አዎ ጤጣ ሚካኤልም ያው ትንሽ የተወሰነ ቀደም ይላል፣ ግን እሷ ነው ከተመረቀ ብዙ አመታትን አስቆጥሯልና ዋናው ትልቁ ችግሩ የገንዘብ እጥረት ነውና ህዝቡ ይሄን ችግር ተመልክቶ ድጋፍ እንዲያደርግ ነው ጥሪ የማስተላለፈው።
እሺ እርስዎ እዚህ እንትን አገልጋይ ኖት። ስለዚህ
መምህር ነኝ። የደብሩ
ስልክዎትን ትነግሩናለሁ።
0914 34 33 50።
እሺ አካውንቱን ያስታውሱታል?
አካውንቱን አላስታውሰውም።
በቃ ስለዚህ ሄደን መናገር እንችላለን። እሺ እግዚአብሔር ይስጥልን።
አዎ በጣም ያው እንግዲህ ground ሁሉ ብዙ ብዙ ነገሮችን አካቶ የያዘ ነው።
ስለዚህ እዚህ ሲያልቅ አብነት ትምህርት ቤቱም እዚሁ ይካተት ይሆን?
የአብነት ትምህርት ቤቱ ገና ነው። እሱ ደግሞ ራሱን ችሎ ነው እየታሰበ ያለው።
እዚሁ ግን ወደፊት አለው።
እዛ አለው። አዎ እዚሁ አዎ አይቀርም፣ ግዴታ ነው።
የማይቀር ነው።
ውድ ተመልካቾቻችን እንግዲህ እንደምታዩት በጣም በጣም ግዙፍ ግዙፍ ቤተክርስቲያን ነው።
Ground ሁሉ አለው። በጣም በጣም ያምራል። በታችኛው አሁን እንግዲህ እንደነገሩን ከሆነ ብዙ ሰዓት የፈጁት በታችኛው ነው። የረደ መሬቱን ለማቃናት በኮንክሪት ስለሚሰራ ብዙ ወጪ ወጥቷል። ይሄ በቅርብ ነው የተጀመረው፣ ግን በጣም ትልቅ ነው። ማርያም ነው የምላችሁ። ይሄ አልቆ እናንተ መታችሁ በረከቱን ተካፋይ እንድትሆኑ እንደው ፈጣሪ ይርዳችሁ። እውነቴን ነው የምላችሁ፣ መታችሁ እንድትጸልዩ፣ መታችሁ እንድታስቀድሱ ድንግል ማርያም ትርዳችሁ።
በጣም ግን ህዝቡ አላወቀም። አሁን እንኳን እዛ ያለው ቀርቶ አይደለም የከተማውን ሰው ያው መንገዱን ምክንያት እያደረገ ብዙ እየመጣ አይደለም። በዚህ ምክንያት ነው እንጂ አሁን እነ ቁስቋም እኮ የደሴ ከተማ ህዝብ ነው የጨረሳቸው። እነ ጤጣ ሚካኤልን የደሴ ከተማ ህዝብ ነው የጨረሳቸው። ግን ትልቁ ችግሩ ምንድነው? ህዝቡ ያው መንገዱን ምክንያት እያደረገ ወደዚህ እየመጣ አይደለም። በወርሃ በዓል እንኳን 10 ሰው 5 ሰው አይገኝበትም።
ወርሃዊ በዓሉ።
ወርሃዊ በዓሉ ምክንያቱም መንገዱን ምክንያት እያደረጉ እየመጡ በክብረ በዓልም በብዙ ቅስቀሳ ነው ሰው እየመጣ ያለውና ከዚህ አኳያ ማንኛውም ህዝበ ክርስቲያን ቤተክርስቲያን ናትና ይህን ችግር ተረድቶ ድጋፍ ቢያደርግ አሁን ከመቆየቱ አንጻርም ችግር እየፈጠረ ነው ያለው። አሁን ብዙዎቹ ትራክ እያደረጉ እንደገና ሌላ እየተቆረቆሩ እንደገና እንትን
እውነት ነው። እንትን በቆየ ቁጥር የመበስበስ ስራ ውሃ የማዘል የበሰብሳል።
እንደዚህ አይነት ችግሮች እየተፈጠሩ ነው ያሉት። አሁን ነው ትንሽ እየተንቀሳቀስን የመጣ ነው እንጂ ቆሞ ነበር የነበረው በገንዘብ እጥረት ምክንያት።
በገንዘብ እጥረት ምክንያት። አዎ።
ስለዚህ አሁን ህዝበ ክርስቲያኑ ይህን ችግር ተመልክቶ
እንግዲህ እግዚአብሔር የፈቀደላችሁ መጥተው ለበረከቱ ተካፋይ እንዲሆኑ እዚህ ላይ መጥተው ለማስቀደስ ያብቃቸው። እነሱንም ያላቸውንም አምስትም አስርም፣ አምስትም አስርም በጣም ትልቅ ዋጋ አላት።
ዋጋ አለው እንጂ።
ዋጋ አላት።
50 ሎሚ ለአንድ ሰው ሸክም ነው፣ ለብዙ ጌጥ ነው የተባለው እኮ ለዚህ ነው። እያንዳንዱ በተቻለው መጠን አምስት አስር ሲጥል ነው ቤተክርስቲያኗ ተጠራቅማ ከድሃ መቀነስ ነው። ቤተክርስቲያን ምን ጊዜም ቢሆን ከድሃ ተሰብስባ ነው ቤተክርስቲያን የሚሰራውና የአምስት የአስር ንቀት የለውም። እሱ ሲጠራቀም ነው ያን የሚችለው።
እንግዲህ እንደምታዩት ነው፣ በጣም እየተሰራ ነው። የገቢ እጥረት ችግር ብቻ ነው እንጂ የሰራተኛ የምንም ችግር የለም። እየተሰራ ነው እንደምታዩት እያያችሁት ነው። ስለዚህ እናንተ መርዳት ባትችሉም እንኳን መርዳት ባትችሉ ገንዘብ ባይኖራችሁ በጸሎት share በማድረግ ይህን ቪዲዮ ለሁሉም ሰው
የኢትዮጵያ ንግድ ባንክ።
እሺ፣ የኢትዮጵያ ንግድ ባንክ ንገሩኝ።
1000 32 71 55 01 7።
እሺ። እሺ። 71 55 01 7። እሺ።
አዋሽ።
አዋሽ 01 30 41 35 41 73 0።
30 41 35 41 73 0።
እሺ።
አቢሲኒያ።
አቢሲኒያ።
10 58 22 77 4።
10 58 22 77 4። ስለዚህ ይሄ የደብረ
ደብረ ኃይል ቅዱስ ዑራኤል። የደብረ ኃይል ቅዱስ ዑራኤል።
የደብረ ኃይል ቅዱስ ዑራኤል አካውንት ነው።
ስሜ አባ ኃይለማርያም ገብረ መስቀል እባላለሁ። የዚህ ደብር ቅዱስ ዑራኤል ቤተክርስቲያን ደብር አስተዳዳሪ ነኝ። እንግዲህ ያው የህንፃ ቤተክርስቲያን የተጀመረው 8ኛ ዓመቱ ነው። እዚህ ላይ የደረሰው በምንድን ነው? በማን የራሱ የተለየ አካውንት ወይ ደግሞ የራሱ ገንዘብ ኑሮት ሳይሆን በህዝብ ውጤት ነው። እያንዳንዱ እናት እያንዳንዱ አባት ከኪሱ የሚያገኛትን ከስራው የሚያገኛትን እያደረገ እናትም ከመቀነቷ ከቦርሳዋ ፈታ እዚህ አድርሰዋለች። ስለዚህ ኢትዮጵያ ምዕመናን እውነት ነው ጥያቄ በዝቶባቸዋል። በየአካባቢ ቤተክርስቲያን የሚሰራ ብዙ ነው ያለው። ነገር ግን ያው እድላችን አባቶቻችን ያስቀመጡልን እምነት ነው ይሄ። እኛ አባቶቻችን ያስቀመጡልን እምነት ደግሞ እና እኛ ህንፃውን ቤተክርስቲያን ማስዋብ ለእኛ እድላችን ስለደረሰን በአባቶቻችን እምነት ላይ ቢደርስም እኛ ደግሞ የሚጠበቅብን ህንፃው መስራት ነውና የተቻላችሁን እዚህ ላይ ደርሰናል። ከዚህ በፊት የነበረው የግንብ ድጋፍ ወደ 15 ሚሊዮን ጨርሰዋል። አሁን ነው 2017 ነው ወደ መደበኛ ስራችን የገባ ነው። ስለዚህ የኢትዮጵያ ሕዝብ እንዲያርግ እንዲያርግ ማለት ያውቅበታል፣ መስጠቱም አለመስጠቱም ያውቅበታል ለምን እንደሆነ። ስለዚህ ለዚህ አንጋፋ ቤተክርስቲያን ተባብረን እጅና ጓንት ሆነን ጨርሰን በረከት የምናገኝበት ስለሚፈለግ አቅማችን የሚችለው share share እንድታደርጉ share share እንድታደርጉልን የምንፈልገውና በእግዚአብሔር ስም በአምላከ ቅዱስ ዑራኤል አቅማችን የሚችለው ነገር እዚህ ቤተክርስቲያን ገንዘብ ማስቀመጥ ማለት አካውንታችን ላይ ማስቀመጥ ነው። እንዲያው ከአካውንት በላይ ሰማያዊ ቤት በትንሿ ገንዘብ ሰማያዊ ቤት እየሰራ ነው እየሰራችበት ነው ያለ ነውና ዞሮ ዞሮ እዚህ ላይ ደርሰናል። አምላከ ቅዱሳን ለመስጠትም በጎ ስራ ለመስራትም ጸሎት ስለሚያስፈልግ እግዚአብሔር ሆይ በዚች ቤተክርስቲያን እጄ እንዲወረውር የሰጠኸኝ እንድሰጥ አድርገኝ ብላችሁ መጸለይ የሚጠበቅባቸውና እዚህ ላይ ደርሰናል።
ግን ይሄኛው ይሻላል።
መስቀል እኮ እንዲገባ
ልክ ነው። እስኪ መቻል
ችግር አይ ለእኔ ችግር የለም። እሳቸው አዎ።
አይገርምም እንዴ? አሁን ይሄን መስቀል ይሄን ይዘህ መለመን ያስፈራል ወይ? ያስፈራል እንዴ? ምንድን ነው የሚያሳፍረው?
በጣም
ማፈር ማሳፈር ብቻ ሳይሆን የህዝበ ክርስቲያን ድርሻ ነው እንጂ ቤተክርስቲያን አንድ ናት።
በቃ የኢትዮጵያ ሕዝብ ታሪክ እየሰራ በጣም
ግድ አይደለም።
በጣም የት
አሁን እያለቀ ነው። አሁን ሶስት እንትን ነው የቀሩን፣ ስምንት እንትን ነው ይሄን አረጉ ማለት ነው። አሁን የቀረን ሶስት ነው። በቃ በዚህ በታህሳስ ውስጥ ያልቃል። አሁን ይሄ ማለት
የዚህ የጉልላቱ
አዎ፣ የጉልላቱ ያልቃል። እና ያው የ finishing ስራ ደግሞ እንደሚታወቀው በጣም ከባድ ሰው በተለይ ከተማ ደሴ ከተማ ሀገራችን በጣም በጦርነቱ በሙሉ ድቅቅ ብላለች።
ከባድ ነው። እውነት ነው።
አስቸጋሪ ሰዓት ነው ያለው።